Pi Network ላይ mine የምታደርጉ ሰዎች ከዚህ በፊት KYC ም complete አድርጋችሁ ሊሆን ይችላል። ከአንደኛ step እስከ ዘጠነኛ step KYC ን complete ያደረጋችሁ ሰዎች አሁን ደግሞ ሶስተኛ step ቢጫ አድርጓል ወይ ደግሞ "Confirm your Pi wallet" ብሎ አምጥቷል ማለት ነው። So እችኛን step መስተካከል አለብን ማለት ነው። እንዴት ነው የምናስተካከለው? ይሄን ነገርም ለምን መጣ ብላችሁ ግራ አትጋቡት። እኔም ከዚህ በፊት ከዚህ application already mine እያደረግኩ የነበረው ባለፈው withdraw አድርጌ ነበረ እና አሁን ደግሞ በአዲስ መልክ confirm እንዲያደርግ wallet ኡን ጠይቆኛል ማለት ነው። So በጣም ቀላል step ነውና ምንም የሚከብዳችሁ ነገር የለም። ይሄ ሲጠይቃችሁ እንግዲህ ምንድን ነው የምታደርጉት? እችኛን step እችኛን ቢጫዋን click ታደርጉትና ቀጥታ ወደ Pi browser ይወስዳችኋል ማለት ነው። ከዛ በኋላ ከዚህ በፊት የ Pi wallet create ስታደርጉ የተሰጣችሁን phrase word ወይ ደግሞ save ያደረጋችሁትን 24 word ኦችን እሱን ታስገባላችሁ በመደዳ ወይ ደግሞ በ step ማለት ነው። ከዛ next ስትሉ እችኛው ነገር አረንጓዴ ትሆናለች ማለት ነው። እዚህ ጋር እንደምታዩት እንግዲህ ሁሉም step ኦቹ ከዛ አረንጓዴ ይሆናሉ ማለት ነው። So እዚህ ጋር የምታስገቡት ምንድን ነው? ይህን click ስታደርጉ ቀጥታ ወደ ቢጫውን click ስታደርጉ ቀጥታ ወደ browser ይወስዳችኋል እና ከዛ በኋላ 24ቱን phrase word ኦች በጥንቃቄ ከዚህ በፊት ጽፋችሁ ያስቀመጣችሁትን እሱን አስገቡና ሞክሩ ይላችኋለሁ። ከዛ በኋላ እዚህ ጋር እንደምታዩት ሁሉም step ኦቹ ትክክል ናቸው ማለት ነው። እንዲሁ ደግሞ ዘጠነኛ step ላይ ያለው wallet፣ ከስር የምታዩት wallet እና ሶስተኛ ላይ ያለው wallet አንድ አይነት መሆኑንም እርግጠኛ መሆን አለባችሁ ማለት ነው። ይህ ማለት ምንድን ነው? ምናልባት ከዚህ በፊት connect ያደረጋችሁ wallet እና እንዲሁ ደግሞ አዲስ create አድርጋችሁ ከሆነ፣ የተለያየ ከሆነ ከአሁን በኋላ mine የምታደርጉት ወደ አዲሱ ነው እንጂ በነባሩ አይገባም ማለት ነው። So ያ ነገሮች ስላሉ ጥንቃቄ እንድታደርጉ እላችኋለሁ። ምናልባት ያልገባችሁ ነገሮች ካለ Pi Network ጋርም ተያይዞ በሌላ airdrop ኦች ማለት ነው comment ላይ ጻፉልኝ። ያለው ነገር support አደርጋችኋለሁ። Thank you። መልካም ጊዜ።